አርቲስት አስራት አንለይ ትዝታዬና መጽሐፉ፣ ታሪክ ጸሐፊና አንባቢ ወለላይ ከስዊድን፣ ክፍል 1። ትምህርት ቤት ለ2 ወራት ሲዘጋ ለደብተር መግዣ የሚሆነኝ ገንዘብ የማገኝበት ሥራ የሚያስቀጥሩኝ ዘመዶች ነበሩኝ። 2 ወይም 3 ክረምቶች ሰርቻለሁ። በኋላ እንደተረዳሁት ሥራው በክረምቱ ወራት እንዳልወሰልት መቆጣጠሪያ ጭምር እንደነበር ልረዳ ችያለሁ። የመጨረሻ የሥራ ቀጠራዬ ብርሃንና ሰላም ማተሚያ ቤት በወር 60 ብር ጥራዝ ክፍል ሆነ። ክፍሉ ሰፊ አዳራሽ ሆኖ ልዩ ልዩ የሥራ ማሽኖች የተከማቹበት፣ ቋሚና ጊዜያዊ ሠራተኞች የሚተረማመሱበት ቦታ ነው። ከእኔ ጋር በክረምት ወራት የተቀጠርን 6 ልጆች ነበርን። ከእነዚህ መሃል አንዱ አስራት አንለይ ነው። ቢጫ ጃኬት፣ ሙሉ ቀለም ያለው ሸሚዝና ሱሪ ለብሶ ጥራዝ ክፍል አንድ ቀን ታየ። ቀይ ፊትና የሞሉ ጉንጮች ያሉት ድንቡሽ ያለ ልጅ የሚሉት አይነት ነው። ከየት እንደመጣና ስሙን ነገረኝ። በቀላሉ ተግባባን። ብዙ ፈገግታ የለውም። አንደበተ ቁጥብ ነው። ኮራ ያለ ተፈጥሮ ከዝምታውና ከጠቅላላ ሁኔታው ጋር ሲታይ እሰው ላይ ተጽዕኖ ማሳደሩ አይቀርም። ምን ይጀንነዋል የሚሉ በግልጽ ሊቃወሙት የፈለጉትም ነበሩ። ለእኔ ግን ዝምታውም ኩራቱም ተስማምቶኛል። እንዳደንቀውና እንዳከብረው የሚያደርግ ተጨማሪ ነገር ደግሞ ተገኘ። አረ ወተቴ ማሬ የሚለውን የሙሉቀን መለሰን ተወዳጅ ዘፈን ግጥም እሱ እንደጻፈው ነገረኝ። ጊዜ አላጠፋው። ከሥራ እንደተለቀቅን ካሴቱ ላይ የተጻፈውን ስም ላረጋግጥ ሙዚቃ ቤት በረርኩ። ትክክል ነበር። አረ ወተቴ ማሬ ግጥም አስራት አንለይ ይላል።
አረ ወተቴ ማሬ፣ አረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። አረ ወተቴ ማሬ።
የዛን ጊዜ ሰው አድናቆት እንዳሁኑ እንዳይመስላችሁ። ያንን የሚያውቅ ያውቀዋል። እንኳን ግጥም ጽፎ ለታዋቂ ዘፋኝ የሰጠ ይቅርና ዘፋኙን በአካል ያየ፣ የጨበጠ፣ ያነጋገረ ዓመቱ ሙሉ አለሱ ወሬ የለውም። ከአስራት ጋር ብርሃንና ሰላም ጥራዝ ክፍል እየሠራን ነው። ተፈላልገን ጎን ለጎን እንሆናለን። ምሳም የምንበላው አብረን ነው። በዳንቴል የሚቋጠሩ የምሳ ሳህኖች ነበሩ። አንዳችን ያልያዝን ቀን የሌላችንን ምሳ ይዘን ግሩም ድንቅ ሻይ ቤት ጎራ ማለታችን የማይቀር ነው። ሁለት ሁለት ፓስቲ ጨምረንበት በሻይ ካወራረድን በኋላ ወደ ስራችን እንመለሳለን። አስራት በየቀኑ ብዙ የማላቃቸውን ነገሮች እየመዘዘ ይነግረኛል። ሁሉም ነገር በዛን ጊዜ ግንዛቤ የላቀ በመሆኑ ለዚህ ሰው አድናቆቴ እየናረ ሄዷል። ደስ ሲለው ግሩም የሆነ በሬዲዮ መሆን የትም ቦታ ሰምቼ የማላቀው ግጥም በቃሉ ያነበንብልኛል። ማንጎራጎርም ይችላል። እንደውም የራሴ ግጥምና ዜማ ናቸው የሚላቸውን የተሟሉ ዘፈኖች በድምፁ አሰምቶኝ ያውቃል። በተለይም ሰላም ባህረ ጣና የሚለውን ዘፈኑን የማዳምጠው በከፍተኛ ተመስጦ ነበር። ይህ ሰው ማን ነው? ማንነቱንስ እንዴት ይገልጻል? ወደፊት የሚሆነውስ ምንድን ነው? አንዱንም ማወቅ አልቻልኩም። አሁን አንድ ላይ የምንሰራ የጥራዝ ክፍል የክረምት ሰራተኞች ነን። ይሄም ብቻ ነው በእርግጠኝነት መናገር የሚችለው። ሆኖም ተዝቆ በማያልቅ ጥበብ የተሞላ ነፍስ እንዳለው መገመት አላዳገተኝም። የሊቀ ካህናት ወይም የሊቀ ሊቃውንት አንለይ ተገኝ ልጅ መሆኑን ነገረኝ። እንደ እውነቱ ከሆነ ስለ ቤተ ክህነት ሹመት አንዱም አይገባኝም ነበር። እሱ ግን በወግና በሥነ ሥርዓት ነው ያጫወተኝ። ለምን? ጓደኛው ነኛ። ነዋሪነታቸው ባህር ዳር እንደሆነና ከዛም እንደመጣ አልደበቀኝም። ከሁሉ የማይረሳኝ እስካሁን የሚገርመኝ ነገር ቢኖር እስከዛን ጊዜ ድረስ ባይኑ አይቷቸው የማያውቃቸውን ሰዎች እየጠቀሰ ከነሱ ጋር ወደፊት እንደሚሠራ በእርግጠኝነት መናገሩ ነበር። እንዲህ አለኝ። ጸጋዬ ገብረ መድኅን ታውቃቸዋለህ? አዎን፣ ብሔራዊ ቲያትር አይቻቸዋለሁ። ሃይማኖት ዓለሙንስ አውቃቸዋለሁ። መራዊ ሲጦትንስ እሳቸውንም አውቃለሁ። ሌሎች ሌሎቹንም ጠየቀኝ። ማወቄን ነገርኩት። ማወቄ ስል ማየቴ ነው። በእርግጥም አንዳንዶቹ ላያቸውም ልጨብጣቸውም የቻልኩበት ዕድል ገጥሞኛል። አጎቴ ብሔራዊ ቲያትር ይሠራ ነበር። ወደፊት ከነሱ ጋር ነው የምሠራው አለኝ። ምንም በወደውና ባከብረው ይሄንን ማለፍ አልፈለግኩም። መጠየቅ ነበረብኝ። አንተ በፊት ታውቃቸዋለህ? አላውቃቸውም። ለሥራ ጠልተውሃል? አስራት ፈገግ አለ። አልጠሩኝም። ታዲያ እንዴት ከእነሱ ጋር እንደምትሠራ ልታውቅ ቻልክ? ሙያው ስላለኝ ይቀጠራለሁ። የሚቀጥረኝ ሃይማኖት ዓለሙ ነው። ጋሼ ጸጋዬ በብዙ ይደግፈኛል።
ውጭም እንድማር ይረዳኛል አለኝ። ይሄ በእውነት ሲፈጸም ተመልክቻለሁ። ብሔራዊ ቲያትር ቤት ተቀጥሯል። ጋሼ ጸጋዬ ቤትም ቤተኛ ሆኖ ኖሯል። ውጭ ለትምህርት መሄዱም አልቀረም። ጋሼ ጸጋዬም ባልወልደውም የመንፈስ ልጄ ነው እያለ አድናቆትና ድጋፉን ሳያቋርጥ እንደኖረ አውቃለሁ። ሌላ ቀን እኔም ጉራዬን ልነፋ አሰብኩ። አሰግድ ገብረ እግዚአብሔርን ታውቀዋለህ? በወሬ መሃል ጠየቅኩት። አላውቀውም፣ ምን ይሠራል? ቲያትረኛ ነው። ግደይ ግደይ ያለኝን በቴሌቪዥን አይተሃል? አላየውም። የኢንሹራንስ ወኪል ሆኖ ከወጋየሁ ንጋቱና ከትሩፋት ገብረ ኢየሱስ ጋር ሰርቷል። ታሪኩን ነገርኩት። ሁለት ወደውንስ አላየሁም። 5-0ንስ አላየውም። እነዚህን ሁሉ እንደሠራ ተናዘዝኩ። እንዴት ኮሚክ መሰለ የሚልም ጨመርኩ። በምን አወቅከው? ምንህ ነው እንዲለኝ ጠበቅኩ። አላለኝም። በምትኩ የት ቲያትር ቤት ነው የሚሠራው አለኝ። ብሔራዊ ቲያትር ነዋ፣ አጎቴ እኮ ነው የሚል መጨመር የግድ ነበር። ኦ ነው እንዴ? ከእሱ ጋርም አብረን እንሰራለን ብሎ ነገሩን ዘጋው። የሚለው ብዙ ባይገባኝም ዝም አልኩ። ከእኛ ጋር ሌሎች በክረምት ወራት ተቀጣሪዎች አሉ ብያለሁ። አንዱ ተስፋዬ ለማርያም ይባላል። ጮሌ መርካቶ ልጅ ነው። ከሁላችንም ጋር የሚግባባ ጓደኛችን ነው። በተለይ ከኔ ጋር አብረን ያደግን ያህል እንዋደዳለን። መርካቶም ንግድ ቤታቸውን ብሎ አንድ ቤት ወስዶኛል። ፓስቲና ሻይ እንደ ልብ ያብልቶኛል። ጆተኒም እንጫወታለን። በግራ እጁ ጭምር ያሸንፈኝ ነበር። በአካባቢው ተስፍሽ ተስፍሽ የማይለው የለም። የብርሃንና ሰላም ስራችንን ከጨረስን በኋላ ተገናኝተንም አናውቅ። ከዛ ቀውጢ ጊዜ ከተረፈ አንዱ ጋር ገብቶ ይሆናል፣ አሜሪካ፣ ካናዳ፣ እንጃ። ሌሎች ደግሞ የጣሊያን ሰፈር ልጆች ነን የሚሉ ነበሩ። አደፍርስና ምናሴ ይባላሉ። አደፍርስ ረጅም ደልደል ያለ ሰውነት ያለው ሞኝ በሚመስል ፊት ብልጠቱን የደበቀ ክፉ ቀበሮ ነበር። እማያመጣው የኩምክና ወሬ የለም። በዚህ ላይ ሌሎችን አሳስቶ ወይም አጣልቶ የሚደሰት አይነት ነው። አንድ እንደ ካፖ አይነት ወዲያ ወዲህ የሚመድበንን ሰው ምን አግብቶት ነው የሚያዘን ብሎሃል ብሎ አጣልቶኝ ሰውየው መከራዬን ሲያሳየኝ ከርሟል። ምናሴ ደግሞ አጭርና ሳቂታ አጭበርባሪ የሚመስል ብልጠቱን አይኑም አፍንጫውም የሚመሰክርበት፣ በዚህ ላይ እሱም ያደረገውን ያላደረገውን አጋኖ የሚያወራ ተንከሲስ አይነት ልጅ ነበር። አንድ ቀን የኒያላ ሲጋራ ካርቶን እየቀደድን እያጠፍን ስንሰራ እሱና ደፍርስ ቻይና group መሆናቸውን ነገረኝ። ጥርስ አውልቀው በጨርቅ ቋጥረው መስጠት እንደሚችሉ፣ ከፈለጉ ምላስ ቆርጠው ለውሻ መጣል እንደማያዳግታቸው እንዳልሆነ አወራልኝ። ምታስቦካውን አስቦካ ማስፈራራት ነው ብዬ አሾፍኩበት። የሁለቱም ጉራቸውና የሚሰሩት ሥራ ቢያናድደኝም ተግባብቻቸው ለመኖር ችያለሁ። ምን ዋጋ አለው? አስራትን ጠመዱብኝ። እሱ ከማን በልጦ ነው እያረፈደ የሚገባው ይላሉ። ሁል ቀን ቀላል ስራስ የሚሰጠው ለምንድን ነው እያሉ ይተነኩሱታል። ደግሞ እኮ ኩራቱ ከእኛ በምን ይበልጣል የማይሉት ነገር የለም። አስራት ደግሞ አይወዳቸውም፣ አናግሯቸውም አያውቅም። እንደነዚህ አውደልዳይ እነዚህ አውደልዳይ ዱርዬዎች ይላል። ለእውነት ለመመስከር ግን ልጆቹ ልክ ነበሩ። አስራት በፈለገበት ሰዓት ይገባል። ተናጋሪ አልነበረውም። ይሄ እኔም የታዘብኩት ጉዳይ ነው። በዚህ መሃል አንድ ቀን ከጥራዝ ክፍል ያለቀ መጽሐፍ በትላልቅ ጋሪ ጭነን እታች ወዳለው መጋዘን እንድንወርድ ታዘዘ። ጣሊያን ሰፈሮቹ እኔና አስራት ነበርን። አሳንሱር ውስጥ ገብተን መውረድ እንደጀመርን አሳንሱሩ አንድ ቦታ ቆመ። የጣሊያን ሰፈሮቹ ልጆች አቁመውት ሊሆን ይችላል። ቆዳ ሞኙ ለአጭሩ ትእዛዝ ሰጠ። ምናሴ ጩቤን አቀብለኝ። በኃይለኛ ሁኔታ እንደተናደደ ይርገፈገፍ ጀመር። እንደ መፎከርም ቃጣው። እኔ ሳቄን ልቆጣጠር አልቻልኩም። አጭሩ እንደተዳገጠ መስሎ አረባክተው ምን ልታደርግ ነው? እንደ መርበትበት አለ። ይህን ጉረኛ መወጫጨቅ አለብኝ። አስራት ላይ አፈጠጠ። ተው እባክህ ለዛሬ ምሕረት አድርግለት። ምናሴ የሚለምን መሰለ። አልምረውም፣ አምጣ በቃ ጩቤን። አደፍርስ አንበሳ ሆኖ አስራትን አድራሻውን ጠየቀው። ምን ልትሆን ነው አድራሻዬን የምትጠይቀኝ? የአስራት ፊት ደም መስሎ ቀላ። እንደ ተቆጣ ነብር ተነፋፋ። አደፍርስ ቀጠለ። ደምን ቀድቼ ለቤተሰቦች እልካለሁ። አለቀ በቃ በቃ። አሳንስሩን ግድግዳ በጡጫ ነረተው። በድጋሚ ሳቅ ያመለጠኝ። አሳንስሩ ተንቀሳቅሶ ቦታው ደርሷል። በሩ ሲከፈት ከውጭ የሚጠባበቁ ሰዎች ገጠሙን። አስራት ቀድሞ ወጥቶ ይጮህ ጀመር። የማን አባክን ደም ነው የምትቀዳ? እያንዳንድ ተራ በተራና አርህን የማበላ ፈሳም ዱርዬ ሁላ። የቆሙት ሰዎች ግራ ገብቷቸው ያዩን ጀመር። የቢሮ ሰራተኞችና ኃላፊዎች ናቸው። እና ደፍርስ ምንም እንደሌለ ዕቃውን እየገፉ ወረዱ። ደንግጠዋል። ፊት ለፊት ካለው መጋዘን ሶስታችን ገባን። አስራት ውጭ ቆሞ ይጮኻል። አራግፈን ስንወጣ ግን አስራት አልነበረም። ዝም ልላቸው አልፈለግኩም። ለምንድን ነው ሁል ቀን አስራትን የምትለክፉት? አላስጨረሱኝም። ሁለቱም በአንድ ድምፅ አንተ ምን አገባ ብለው አንገታቸውን ቀሰሩ። ለምን አያገባኝም ብትጠነቀቁ ይሻላል። ጣቴን አጭሩ አፍንጫ ድረስ አስጠጋው። አረ አንቺም ትፈልጊያለሽ? ያደፍርስ ነበር። ሂድና የምታስቦካውን አስቦካ። ያንተን የቻይና group ምናምን የምፈራ አይምሰልህ። አረ ይቺ ቀጫጫ እንደ ማጨብጨብ እጁን ካማታ በኋላ ትንሽ ቆይቶ እንደ ጫት ነው ቀነጣጥሼ የምቅምሽ አለኝ። ጡንቻውን አሳይቶ ደረቱን ነፋ። ብሽቅ! ማንም የሚፈራህ እንዳይመስልህ፣ እዚህ ሰፈር እንዳትደርስ ነው የማደርግህ። አይኑ ድረስ ፊቴን አስጠግቼ ቀረብኩት። ምንም አላለ። ጋሪውን መግፋት ጀመረ። በቀጥታ ወደ ትራስ ክፍል ገባን። ሌላ ቀን ከናደፍርስ ጋር አንድ ላይ ስንሰራ ስራ አስራት ጠየቀኝ። ጓደኛ የት ቀረ? እሱ ምን ችግር አለበት? ባይመጣም ደሞዙ ይከፈለዋል። እንዴት አታውቅም እንዴ? አቶ አባተ እኮ አጎቱ ናቸው። የብርሃንና ሰላምን ስራ አስኪያጅ ጠቀሱ። አፍረት ወንድ ድንጋጤ ፊቱ ላይ ስትንኳለል ታየችኝ። ጨመርኩበት። አባቱንስ አላየሃቸውም እንዴ? አንድ ቀን በመኪና ይዘውት ሲሄዱ አይቻቸው ነበር። ኮሎኔል ይሁኑ ሻለቃ አላውቅም። ደረታቸው ላይ የደረደሩት መዓት ነገር ነው አልኩት። አሃ ለዚህ ነዋ። ቃላቱን አልጨረሰው። ምናሴም ባይኑ ፈለገ። ሊያወራ መሆኑ ገብቶኛል። እንዳመነኝ ስላረጋገጥኩ ደስ አለኝ። አስራት ከአቶ አባተ ልመን እንኳን ሊዛመድ ከሰው መሃል አውጣቸው ቢሉትም ማወቁን እንጃ። ሁለቱም ጎጃሚዎች መሆናቸው ግን ለእኔ ውሸት ተጨማሪ ድጋፍ ሆነ እና ደፍርስ ከዛን ቀን በኋላ አስራትን በክብር ያዙት። ግልግል። ክፍል 1 በዚያ በቃ። ክፍል 2 ይቀጥላል።